እሺ፣ አመሰግናለሁ። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ዘመቻ መምሪያ ኃላፊ ኮማንዶ ላመነው ሰጠ ይባላለሁ። እና ግዴታ ሰሞኑን ወደዚህ እንድመጣና እንድናገር የተገደዱበት ምክንያት ምንድን ነው? ጠላት በጣም ብዙ ነገር በፕሮፓጋንዳና በውጊያና በተለያዩ ኦፕሬሽን አልሳካለት ሲል እርስ በርስ ለማጣላትና ለማጋጨት ጠላት በውሸት የተቋቆሱ ነው ምናምን ጠላት የሚዘሩ ፕሮፓጋንዳ ስላለ ከአርበኛ ከዘመነ ካሴ ጋር እነዚህ አፈንግጦ ወጡ ምናምን። ጓዶች፣ ከመሪያችን ከአርበኛ ዘመነ ካሴው ውጭ እኔ ትንሽ ልጅ ለሱ ክብር የሌለኝ እንዴት ከሱ ውጪ የት ሄዳም ብሎ ይታሰባል? ጠላት የሚያወራው ፕሮፓጋንዳ። ለምሳሌ በመከላከያ ደረጃ ነበሩ፣ በአየር ወለድ ክፍል ነው የነበሩ። ያ ተቋም አስጠልቶ ነው ዛሬ ወደዚህ መጥቻ ተቋማችን አደረጃጅተን በአርበኛ ዘመነ ካሴ ስር ሆነን ጥሩ መርህ ኑሮ ድርጅት ኑሮን እየተመራን ያለ። ይሄን ተቋም አፍርሰን መጠን የላ ተቋም የፋኖ ተቋም አደረጃጅተን እየተመራን ባለ ሰዓት ከዚህ የተሻለ ተቋም ምን ይመጣም ብለን ነው የላ ምን ተቋቋስ ወይስ የላ ምን እንላለን? መርህ ስላለን ገና መርህ እንገነባለን። ከዚህ በላይ ጠላት ገና ይጨነቃል። በቃ ይህ አንድ አማራ ሆነን ገንብተን አንድ አማራ ቢሆን ቀጥለን ደግሞ አንድ ኢትዮጵያ መመስረት እንፈልጋለን።